ታዲያስ አዲስ።
ምን አዲስ ነገር አለ አዲስ አበባ ውስጥ? ብርሃን ኮንሰርት ይጠበቃል።
ብርሃን።
ብርሃን የ charity ኮንሰርት ነው የተባለ ነው። መረጃ እንዲሰጠን ወደ ዲጄ ዳጊ ዳግማዊ ታደሰ ጋር ደወል አድርገን።
Hello።
Hello።
ጤና ይስጥልን ዲጄ ዳጊ ወይም ዳግማዊ ታደሰ፣ እንዴት ነህ? እንዴት ዋልክ?
ጤና ይስጥልኝ። ሰላም፣ እንዴት ናችሁ?
አለን አለን።
ሁሉ አማን?
ሁሉ አማን ሰይፍ።
አለን አለን። ብርሃን ኮንሰርት ስሙ ደስ ይላል። እስኪ ስለ ብርሃን ኮንሰርት ማብራሪያዎች ስለሌሉት መቼ ነው፣ ምንድን ነው፣ ከሌሎች እስካሁን ከለመድና ከምናውቃቸው ኮንሰርቶች ምን የሚለየው ነገር አለ ዳጊ?
ብርሃን ያው የመጀመሪያው በአይነ ስውሮች አርቲስቶች ለዘፋኞች የሚዘጋጅ፣ support ደግሞ እንደነ አብዱኪያር፣ ቀመር እና ሃይማኖት ግርማን ይዘን የመጀመሪያው የእርዳታ ለሰበታ የአይነ ስውራን ትምህርት ቤት ገቢው ሙሉ ለሙሉ ማለት ከ480 ተማሪዎች በላይ በ high school ደረጃ ያሉት እርዳታ የላቸው። የሚያገኙት income፣ only income ያላቸው 800 ብር ትምህርት ቤቱ የሚሰጣቸው ነው። ምግብም ማደሪያም የመጸዳጃ ለሴቶች አብሶ ብዙ ነገሮች የተሟላለ ነገር የላቸውም። ይሄንን concept ውስጥ ከተን ከትምህርት ቤቱ ጋር deal አድርገን ትምህርት ቤቱን ለመርዳት ያሰብነው idea ነው። ሳቢና Entertainment ነው ይህንን እያዘጋጀ ያለው። Fully ደግሞ ቅዳሜ ግንቦት 17 ነው የሚሆነው እንትኑ ኮንሰርቱ።
በጊዮን ሆቴል።
ጊዮን ሆቴል ነው የሚሆነው።
ስለዚህ ገቢው ሙሉ ገቢው ለማን ነው የሚሆነው ማለት ነው?
ለሰበታ የአይነ ስውራን ትምህርት ቤት።
ሰበታ ላይ ብቻ ነው ይሄ ትምህርት ቤት ያለው?
አሁን ላይ focus ያደረግነው እሱን ነው። ምክንያቱም የመጀመሪያው ትምህርት ቤት የአይነ ስውራን እሱ ነው። ብዙ እነ ይርዳው ጤናው ኮንሰርቱ ላይ ይገኛል። እሱም የተማረው እዛ ነው። ብዙዎች ትልልቅ ዘፋኞችን ብንል ጸሐፊዎችን ብዙ ያፈሩ
እነ የት ነበር ብዙዎች።
Concept ኡን ይዘን idea ውን እዛ ላይ ነው run ለማድረግ የመጀመሪያው ነው። እንቀጥላለን።
ደስ ይላል። ስለዚህ ቅድም እንዳልከው ባንድ፣ እስኪ ስለ ኮንሰርቱ ሀሳብ እና አብዱ ኪያር አሉ ተያያዥ በቃ እሱ በጣም ጥሩ ነው። ግን ባንዱን በተመለከተ ለምሳሌ ከአይነ ስውራን አቀንቃኞች እነማን እነማን አሉ የሚለው ላይ መረጃ ስጠን።
ከአይነ ስውራን ይርዳው ጤናው፣ ቤኪ፣ and then አለም ፀሐይ፣ sorry፣ ሃይማኖት ላይ ከአይነ ስውራን የሚኖሩት ማለት ነው።
ሁለቱ ናቸው።
Sorry፣ ባልከው ይኖራል፣ መሐመድ ይኖራል፣ ይርዳው እና ቤኪ ናቸው።
ዋይ ለጥቂት ሆነ እንጂ ጋሽ ተሾመ አሰግድ ቢኖር
አሪፍ ነበር።
አሜሪካን ሄደ።
ሞክረን ነበረ። ያለ ማለት እንደዚህ አይነት ነገሮችን idea ው ቆይቷል እና ከጀመረ ያለ መገጣጠም ሆነ። እሳቸው ወደ አሜሪካ ከተመለሱ በኋላ ያው ያለውም ጊዜ አሁን ላይ ነበር።
አዎ፣ በጣም የሚገርሙ ሙዚቃ አቀናባሪ እነ ብርሃኔ ኪዳኔ የሚባል አቀናባሪ ነበር። አሁን አሜሪካን ሀገር ነው የሚኖረው። በጣም የሚገርሙ የሚገርሙ ባለሙያዎች አሉ። ስለ ባንዱ እስኪ ንገረን።
Okay፣ ባንዱን እንግዲህ ያው እነ እንትና እነ ሚኪ ጃኖ እነ እንትና ነው የሚኖሩት፣ እነ አበጋዝ ያሬድ ሳክስፎን፣ ያው የተለመደው ከእነሱ ጋር ከትልልቆቹ አርቲስት ጋር opportunity ም ለማግኘት ነው። አዳዲሶች አርቲስትም early ስለምንጀምር ከትምህርት ቤቱ ጋር የሚኖሩ ዘፋኞች ይኖራል አሉ። አንዳንድ ዘፋኞች ከትምህርት ቤቱ የሚመጡ እነሱንም early አድርገን ጀምረን ያው show ውን ለመጀመር ነው ያሰብነው።
አይ በጣም አሪፍ ነው። ስለዚህ ዲጄ ዝግጅቶች ይኖራሉ፣ አሉ የተባሉ አቀንቃኞች ይኖራሉ። ባንዱ በትልቅ ሙዚቃ ኮንሰርቶች ላይ የምናውቀው ባንድ ነው። ሙሉ ገቢው ለሰበታ አይነ ስውራን ትምህርት ቤት ገቢ ነው የሚሆነው ማለት ነው። ሀሳቡ በጣም ደስ ይላል።
መታደም ለሚፈልጉ ሰዎች እንዴት ነው የሚያገኟቸው?
መግቢያ ትኬት ሽያጭ ጀምራችኋል?
Early እየሸጥን ያለ ነው 500 ነው። በር ላይ 700 ይሆናል። VIP 1200 ነው ያደረገው።
ምናልባት በተለያየ አጋጣሚ ኮንሰርቱ ላይ መታደም ባይችሉ ትኬቱን ገዝተው ግን ማገዝ ሁሉ ይችላሉ።
ያ ትልቁ ነገር እሱ ነው።
ሌላው ደግሞ የመጀመሪያው ኮንሰርት ይመስለኛል አሁን ከረጅም ጊዜ በኋላ ጊዮን እኮ ኮንሰርት ካየን ስንት ጊዜያችን?
ረጅም ጊዜ፣ ረጅም ጊዜ።
ስለዚህ የብርሃን ኮንሰርት ላይ መታደም
ለዛ ነው ትልቅ ኮንሰርትም እንዲሆን ኮንሰርቱ ነው አብዱኪያርን፣ ቀመርን የመያዛችን እነሱም ትብብራቸው በዚህን ሰዓት የሰጡን ትብብር በጣም በዚህ አጋጣሚ ማመስገን እንፈልጋለን።
ቀኑ እናስታውሳቸው።
ቀኑ መቼ ነው?
ግንቦት 17፣ May 25።
አዎ፣ በጊዮን ሆቴል ብርሃን ኮንሰርት ሁላችሁም ተጋብዛችኋል። ተጨማሪ የምትለን ነገር አለ? ምክንያቱም የይርዳውን ዘፈን አዘጋጅተናል።
Perfect። ያው በዚህ ስራ ላይ ያው አሁንም ከኛ ከጎናችን ሆኖ ብዙ ትብብር ቢሰጡን ብለን የምንጠይቃቸው office ኦች አሉ። Already sponsorship ም እየጠየቅን ያለ ነው። ያው idea ው concept ኡ የ charity ስለሆነ በዚህ ላይ የሚተባበሩን ብዙ ሰዎች ቢኖሩ ደስ ይለናል። ያው ከጎናችን የሚቆም ብናገኝ።
ስለዚህ አድራሻን ይህንን ብርሃን ኮንሰርት ማገዝ ለምትፈልጉ ዲጄ ዳጊ መገኛውን ወይም ደግሞ የፕሮግራሙ አዘጋጆች መገኛ ስልክ ካላቸው ይፋ ማድረግ ትችላለህ ዳጊ።
Okay፣ ሳቢና Entertainment እንትን ስልክ ቁጥሩንና እንትኑን በውስጥ እተውልሃለሁ።
እሺ፣ ችግር የለውም። እንግዲህ ይህንን ፕሮግራም ማገዝ ለምትፈልጉ ምንም ችግር የለም፣ ልታገኟቸው ትችላላችሁ። መልካም እድል ብለናል ዳጊ።
Thank you, thank you, thank you።
መልካም ስራ። ይርዳው ጤናው እሷንም ሲያረጋት ልክ እንደኔ በል እንዴ።
ኦ።
ይቻላል።
ይህ ዘፈን አልናፈቃችሁም?
ናፍቆናል።
እርግጠኛ ነኝ ይህን ዘፈን እዚህ ኮንሰርት ላይ ይጫወተዋል። በያላችሁበት ጥሩ ጊዜ ተዝናኑ። ምክንያቱም ታዲያስ አዲስ ነው።